በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ፣ የመጽናናት አባት፣ የርኅራኄ ሁሉ ባለቤት ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስማቸው በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ እንዲህም ተገለጠላቸው የሚል ይሆናል። የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ላይ የምናገኘው የእግዚአብሔር ቃል ነው። የትምህርቱ ዓላማ እግዚአብሔር በልዩ ልዩ መንገድ ተገልጦ ወደ መንግሥቱ ሲጠራን ቃሉን ሰምተን ፍቅሩን ተረድተን በሕግ በአምልኮ ወደ እርሱ እንድንቀርብ ነው። እግዚአብሔር በአንድም በሌላም መንገድ ይጠራል። እግዚአብሔር በችግር ይጠራል። እግዚአብሔር በመከራ ይጠራል። እግዚአብሔር በደስታም ይጠራል። እግዚአብሔር ከተለያየ ቦታ ሰዎችን ለልዩ ልዩ አገልግሎትም ይጠራል። ዳዊትን ከእረኝነት ለንግስና፣ ሳኦልን ከአህያ ፈላጊነት ለመንግስትነት፣ ሳውልን ወይም ጳውሎስን ከአሳዳጅነት ወደ ሐዋርያነት ጠርቷል እግዚአብሔር። እግዚአብሔር ራሱን ለፍጥረቱ በስነ ፍጥረቱ ይገልጣል። ሀልዎቱን በልዩ ልዩ መንገድ ለዓለም የገለጠ፣ ለሰዎች ህላዌውን ያስረዳ እግዚአብሔር ትንሣኤውንም ለደቀ መዛሙርቱ በልዩ ልዩ መንገድና ጊዜ ገልጦላቸዋል፣ አስረድቷቸዋል። የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 15 ባለው ገጸ ንባብ ላይ እንማማራለን። ኢየሱስ በጥብርያዶስ ባሕር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው ብሎ ይጀምራል። እንዲህም ተገለጠ። ሐዋርያት ተሰብስበው ሳሉ ስምዖን ጴጥሮስ እኔ ዓሣ ላጠምድ እሄዳለሁ አላቸው። የተቀሩትም ሐዋርያት እኛም ካንተ ጋር እንወጣለን አሉት። ወደ ጥብርያዶስ ባሕር ወርደው በታንኳ ተሳፍረው ዓሣ ሲፈልጉ ባሕሩን ሲያስሱ አደሩ። ሌሊቱን ሙሉ ደከሙ። ውርጩንም ጨለማውንም ችለው በባሕሩ ላይ ዓሣ ሲፈልጉ መረባቸውን በዚያ በዚህ እየጣሉ ባሕሩን ሙሉ ሲያስሱ አደሩ። በዛች ሌሊት ግን ምንም ዓሣ አላጠመዱም። አንድ ሌሊት ሙሉ ደከሙ። ያተረፉት ውርጭ ነው። ያተረፉት ብርድ ነው። ያተረፉት እንቅልፍ ማጣት ነው። ዓሣ ግን አላገኙም። ሰዎች ብቻቸውን በሰሩ ጊዜ፣ ሰዎች ብቻቸውን በደከሙ ጊዜ ድካማቸው መና ይቀራል። ከእግዚአብሔር ጋር ካልሰሩ፣ እንደ እግዚአብሔር ፈቃድ ካልኖሩ፣ እግዚአብሔርን ካላሰቡ ነጋዴው ወረቱን አያገኝም።
ገበሬውም ምርቱን አይቅምም። ወልዶ መሳም ዘርቶ መቃም የለም። ሁሉ በእግዚአብሔር ፈቃድ ሲሆን ነው። እግዚአብሔር ሲባርክ ግን ሁሉ ይገኛል። ሐዋርያት አሁን በልቡናቸው መቃብር ክርስቶስን ቀብረው እርሱን ረስተው እርሱን ዘንግተው ነው ዓሣ ለማጥመድ የሄዱት። በራሳቸው ሐሳብ በራሳቸው ተነሳሽነት ነው የተጓዙት። ዓሣ ግን አላገኙም። ትርፋቸው ድካም ነው። ትርፋቸው ብርድ ነው። መንጋት አይቀርምና ሌሊቱ ነጋ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እያንዳንዱ ቀን የራሱ በረከት የራሱ ጸጋ አለው። ሲነጋ ደግሞ አዲስ ነገር ይመጣል። ሲነጋ ቀኑ ብቻ አይደለም አዲስ፣ ይዞት የሚመጣው ጸጋ አዲስ ነው። የሚያመጣውን በረከት አዲስ ነው። በነጋ ጊዜ ኢየሱስ ክርስቶስ በባህር ዳር ቆመ። ሐዋርያትም አዩት። ይዩት እንጂ ጌታ መሆኑን ግን አላወቁትም። ይኸው ነው። ሰው ብቻውን ከሆነ ኑሮ፣ ሰው በራሱ መመራት ከጀመረ፣ በራሱ ማስተዋል ብቻ ከተጓዘ አጠገቡ ያለውን እግዚአብሔርን አያይም፣ ቢያይም አያውቀውም። እግዚአብሔርን ይዘነጋል፣ እግዚአብሔርን ይረሳል። ሐዋርያት ክርስቶስ በባህር ዳር ቆሞ አዩት። መምህራቸው፣ ጌታቸው፣ ፈጣሪያቸው መሆኑን ግን አላወቁትም። ባያውቁትም ባይረዱትም እርሱ እንዲህ አላቸው፣ ልጆቼ አንዳች የሚበላ አላችሁን? አላቸው። የለንም አሉት። የለንም። ለምንድን ነው የሚጠይቃቸው? የሚበላ እንደሌላቸው እንደ ራባቸው ያውቃል። እርሱ የሚጠይቅበት ምክንያት አለው። ሰው በመላ ዘመኑ በሕይወቱ በድህነቱ ሁሉ የራሱ ሱታፌ አለው፣ የራሱ ድርሻ አለው። ስለዚህ ድርሻቸውን እንዲወጡ ነው። ገበሬው አርሶ መብላት፣ ነጋዴውም ነግዶ መብላት እንደሚገባቸው፣ ተኝቶ መብላት እንደሌለ ሲያስረዳ ነው ጌታችን እነዚህን ሐዋርያት እንደሌላቸው እያወቀ አንዳች የሚበላ ነገር አላችሁ ወይ አላቸው። አንድም እኛ የለንም እግዚአብሔር ግን ይሰጠናል ብለው አምነው በጸሎት እንዲለምኑ እግዚአብሔር መሆኑን ሰጪ እንዲያውቁ ነው። በእነሱ ልፋት ዓሣ አልተገኘም። በእነሱ ድካም የሚበላ ነገር አልተገኘም። ስለዚህ የሚገኘው ከእግዚአብሔር መሆኑን አውቆ ተረድቶ እንዲለምኑት ከእግዚአብሔር ዘንድ መሆኑን በጎ ስጦታ፣ መልካም ነገር ሁሉ የምንሻውን ሁሉ የምናገኘው ከእግዚአብሔር መሆኑን እንዲረዱት እኛ የለንም እግዚአብሔር ይሰጠናል ብለው ከእግዚአብሔር ለምነው እንዲያገኙ ነው። የለንም ያስባላቸው። የለንም አሉት። የለንም ባሉት ጊዜ መረቡን በታንኳይቱ በስተቀኝ ጣሉት። ምን አድርጉ አላቸው? መረቡን በየት በኩል? በታንኳይቱ በስተቀኝ ጣሉት አላቸው። እንዲህ ባላቸው ጊዜ ሰራይነ ኩላ ሌሊተ ወአልቦ ዘረከብነ፣ ሌሊቱን ሁሉ ደከምን፣ ያገኘነው ምንም ነገር የለም፣ ስለ ትእዛዝህ ግን እንጥላለን አሉ። እኛ ደከምን፣ እኛ ወጣን፣ እኛ ወረድን፣ ሌሊቱን ሙሉ ዓሣ አላገኘንም። አንድ ሌሊት ሙሉ ጥብርያዶስን በሚያክል ባህር ላይ ስንፈልግ አድረን ባህሯን መላዋን አስሰን ታንኳይቱን ከዛ ከዚህ ከወዲያ ወዲህ ስናመላልስ አድረን በየባህሩ በዳርቻውም በመካከሉም መረቡን ስንጥል አድረን አንዲት ዓሣ እንኳ ማጥመድ አልተቻለንም። የለም፣ አላገኘንም። ጌታ ሆይ አንተ ካዘዝከን ግን ስለ ትእዛዝ ስለ ቃል ፈቃድ ከሆነ ባንተ ትእዛዝ ባንተ ፈቃድ እንጥላለን አሉ። ወገኖቼ በእግዚአብሔር ትእዛዝ በእግዚአብሔር ፈቃድ እንኑር፣ እንደ ሕጉ እንኑር፣ ትእዛዙን እናክብር። ስለ ቃል ስለ ትእዛዝ እንጥላለን አሉ። ጣሉት። መረቡን በታንኳይቱ በስተቀኝ በጣሉ ጊዜ ከዓሣው ብዛት የተነሳ መጎተት ተሳናቸው። ሌሊቱን ሙሉ ያልተገኘ ዓሣ ከየት መጥቶ ነው መረቡን የሞላው? ድንቅ ነው። ገረማቸው፣ ተደነቁ። መደነቅ ብቻ አይደለም፣ ማስተዋል ጀመሩ ሐዋርያት። ይህ ነገር እንዴት ሊሆን ቻለ? ሌሊቱን ሙላ ነው የደከምነው፣ ያገኘነው አልነበረም። እርሱ አዘዘን፣ እኛም ታዘዝን፣ ብዙ ዓሣም አጠመድን። ማን ነው እርሱ አሉ። ሰው ይሄን ማድረግ አይቻልም። ማስተዋል ጀመሩ። የሁላችሁ ወገኖቼ እኛ ከአቅማችን በላይ የሆነን ነገር በሆነልን ጊዜ በሞላልን ጊዜ ማሰብ ማስተዋል ይገባናል። ታመን ስንድን፣ ተርበን ስንጠግብ፣ ተቸግረን ስናገኝ ያ ችግር፣ ያ ሕመም፣ ያ ረሃብ ከኛ አቅም በላይ መሆኑን ስለምናውቅ ችግሩ በተወገደ ጊዜ ግን ማን ችግሩን እንዳስወገደ የችግሩ ቁልፍ መፍትሄ ቁልፉ በማን እጅ እንደሆነ ማስተዋል ይገባል። አስተዋሉ ሐዋርያት፣ አሰቡ፣ ተገነዘቡ። ይህ ሊሆን የቻለው ያናገረን ማን ቢሆን ነው ብለው አሰቡ፣ አስተዋሉ። ሲያስተውሉት መምህራቸው ነው በመቃብር አለ ያሉት፣ በዕለተ ዓርብ በመስቀል ላይ የተሰቀለ ወደ መቃብር አውርዶ የቀበሩት ኢየሱስ ክርስቶስ መሆኑን አወቁ። ታመን ስንድን ያዳነን እግዚአብሔር መሆኑን ማወቅ፣ ተርበን ስንጠግብ የመገበን እግዚአብሔር መሆኑን ማወቅ፣ ዝለን ደክመን ስንበረታ ብርታታችን በእግዚአብሔር መሆኑን ማወቅ፣ ተቸግረን መከራ ወድቆብን ከችግር ስንድን እግዚአብሔር ከዛ መከራ እንዳወጣን ማወቅ ያስፈልጋል። ሐዋርያት አወቁ። ባወቁት ጊዜ ወንጌላዊው ቅዱስ ዮሐንስ ጌታ እኮ ነው ብሎ ለቅዱስ ጴጥሮስ ነገረው። ቅዱስ ጴጥሮስ ግን እርቃኑን ነበረ። ጌታ መሆኑን በሰማ ጊዜ እርቃኑን በጌታ ፊት በመቆሙ አፍሮ ተሸማቆ ልብሱን ታጥቆ ራሱን ወደ ባህር ወረወረ። ራሱን ወደ ባህር ጣለ። ወገኔ በእግዚአብሔር ፊት እርቃንነት ያሳፍራል፣ ያስፈራል። እግዚአብሔር ፊት እርቃንህን የቆምክ፣ እግዚአብሔር ፊት የተራቆትክ ቶሎ ልበስ። በእግዚአብሔር ፊት ራቆት አይቆምም። በእግዚአብሔር ፊት እርቃን አይኮንም። እርቃኑን የነበረ ቅዱስ ጴጥሮስ ራሱን ወደ ባህር ጣለ። ጣል ራስን ወደ ባህር። ባህር ንስሐ ነው። እርቃንነት፣ ራቆትነት ያሳፍራል፣ ያስጠላል፣ ያሸማቅቃል። በእግዚአብሔር ፊት አይደለም ሰው እርቃኑን በማያውቀውም በሚያውቀውም ሰው ፊት አይቆምም። ሕፃናት ናቸው በነፃነት ያለመሸማቀቅ ንጹሕ አእምሮ ስላላቸው እርቃናቸውም ለብሰውም ቢሆን ሰው ፊት አይሸማቀቁም እነሱ። እኛ ግን አዋቂዎች ሰዎች ማስተዋል በጀመርን ጊዜ እንኳን በእግዚአብሔር ፊት በሰው ፊትም ራቆትነት ያሸማቅቃል። ስለዚህ ራሱን ወደ ባህር ወረወረ። ራቆትነት ማለት ከእግዚአብሔር ጸጋ መለየት ነው። ራቆትነት ማለት ከእግዚአብሔር በረከት መራቅ ነው። ራቆትነት ማለት እግዚአብሔርን መርሳት ነው። ራቆትነት ማለት ከሃይማኖት መውጣት ነው። ራቆትነት ማለት በኃጢአት መውደቅ ነው። ከእግዚአብሔር መራቅ ማለት፣ እግዚአብሔርን መርሳት ማለት ከእግዚአብሔር መለየት ነው። ከእግዚአብሔር የተለየ ደግሞ እርቃኑን ነው። እኛ አሁን የተቸገርነው እርቃናችንን በእግዚአብሔር ፊት ስለምንቆም ነው። የእግዚአብሔር በረከት፣ የእግዚአብሔር ጸጋ፣ የእግዚአብሔር ረድኤት ያጣነው እርቃናችንን ስለሆንን ነው። አየ ወገኔ፣ እግዚአብሔር እርቃንን በፊቱ እንድትቆም አይፈልግም። ጸጋውን አልብሶ ነው የፈጠረ። ሞቶልህ ነው አንተን ብርሃን ያለበሰ። እርቃኑን በቀራንዮ አደባባይ ላይ ተሰቅሎልህ ነው አንተን በጸጋው የብርሃን ልብስ ያለበሰ። እንድትራቆት በፊቱ አይወድም እግዚአብሔር። ስለዚህ በእግዚአብሔር ፊት እኛ ተራቆትን፣ ከእግዚአብሔር ተለየን። ቅዱስ ጴጥሮስ የሚያሳፍር ቦታ ላይ የተገኘው ወደ ቀደመ ግብሩ ተመልሶ እኮ ነው። የቀደመ ተግባሩ አሳ ማጥመድ ነው ለሐዋርያነት ከመጠራቱ በፊት። ክርስቶስ ኢየሱስ ግን ከጠራው በኋላ ያንተ ስራ የባህር ዓሣዎችን ማጥመድ ሳይሆን ሰዎችን በወንጌል መረብነት ማጥመድ ነው ብሎ ሌላ ስራ ሰጥቶታል። ይህን ስራ ረስቶ ነው፣ ይህን ትቶ ነው ወደ ባህር ሄደው። ሲሄድ አሳም አልተገኘም። ደግሞም የሚያሳፍር መጣ። ሁልጊዜ የእግዚአብሔርን ትእዛዝ የተሰጠውን ጸጋ የረሳ ሰው በእግዚአብሔር ፊት እርቃኑን እንደሆነ ባየ ጊዜ ያፍራል። እኛ አሁን ችግራችን ይሄ ነው። ከእግዚአብሔር ርቀናል። ከጸጋው ተለይተናል። እርቃናችንን ነው የቆምነው። እኛ እግዚአብሔር አጠገባችን ቆሞ እያየነው ማወቅ አልተቻለንም። ልክ ሐዋርያት መጀመሪያ ክርስቶስን ማወቅ እንደተሳናቸው እኛ የምናውቀው ጎጣችንን ነው። እኛ የምናውቀው የእኛ የምንለውን ጎሳ ነው። እኛ የምናውቀው እኛ የምንናገረውን ቋንቋችን የምንለውን ነው። እኛ የምናውቀው ዘራችን የምንለውን ነው። ለሰው ግን ዘር የለው። ዘሩ አንድ አዳም ነው። ዘራችን ክርስቶስ ነው። በድንግል ማርያም የዋጀን ከእርሷ በነሳው ሥጋ አዳማዊ አዳምን ለማዳን ዳግማዊ አዳም የተባለ ለሰው አንድ ዘር አለ። ይህን ማየት አንችልም። ይህን ማወቅ ተስኖናል። ስለዚህ ጎጠኞች ሆንን። ስለዚህ ዘረኞች ሆንን። ከመቅደስ እስከ ቤተ መንግስት፣ ከቤተ መንግስት እስከ ቤተ ክህነት ዘረኞች ነን እኛ፣ ጎጠኞች ነን እኛ። ምዕመኑ ጎጠኛ፣ ካህኑ ጎጠኛ፣ ሰባኪው ጎጠኛ፣ ንጉሱ ጎጠኛ። ማን ነው በጎጥ ውስጥ ያልተሸጎጠ? ማን ነው በቋንቋ ውስጥ ያልተደበቀ? ይሄንን ስትመለከት ጎጥን ስታውቅ ክርስቶስን አታውቅም፣ ማወቅ ይሳንሃል። ስለዚህ እኛ እርቃናችን የቆምነው ወደ ቀደመ ግብራችን ስለተመለስን ነው። በንስሐ ትተን የመጣነውን ኃጢአታችንን፣ ጎጠኝነቱን፣ ዘረኝነቱን፣ አመንዝራነቱን፣ ሌብነቱን፣ ትዕቢቱን፣ ፍቅረ ንዋዩን ዳግም ስለወደድነው ነው። በእግዚአብሔር ፊት ዛሬ እርቃናችን ሆነን ሰላም ያጣን፣ ረድኤተ እግዚአብሔር የጠፋ፣ ፍቅር የራቀን እርቃናችንን ስለሆንን ነው። ስለዚህ ራቆትነት ያሳፍራልና ቅዱስ ጴጥሮስ ራሱን ወደ ባህር ጣለ። ለመሸሸግ ነው፣ ለመደበቅ ነው። አዳም አትብላ የተባለውን ዕፀ በለስ በልቶ ጸጋ እግዚአብሔር በተገፈፈው ጊዜ፣ ከጸጋ እግዚአብሔር በራቀ ጊዜ፣ ልጅነትን ባጣ ጊዜ፣ እርቃኑን መሆኑን በተረዳ ጊዜ ሲመሽ የእግዚአብሔር ድምፆች በገነት መካከል ተመላለሱ ይለናል ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 ጀምረን ብንመለከት የእግዚአብሔር ድምፅ በገነት ውስጥ ይመላለሳሉ፣ ይሰማሉ። ልክ የሰው ኮቴ እንደሚሰማ ድምፀ እግዚአብሔር እየተሰማ ወደ አዳምና ወደ ሔዋን እየቀረበ መጣ። አዳም በመሸ ጊዜ በገነት መካከል በቁጥቋጦዎች በቅጠሎች ውስጥ ተሸሸገ። ለምን ተሸሸገ? የእግዚአብሔርን ድምፅ በሰማ ጊዜ። አትሸሸግ፣ ናውጣ። የእግዚአብሔርን ድምፅ ስትሰማ የእግዚአብሔር ድምፅ የት እንዳለ ያውቃል፣ ይሰማል። ከእግዚአብሔር መሸሸግ አይቻልም። ነገር ግን አዳም በማታ በመሸ ጊዜ የእግዚአብሔር ድምፅ በገነቱ ሲሰማ በገነት ባሉ እጽዋት መካከል በቅጠል ራሱን ሰወረ፣ ተሸሸገ። አዳም አዳም ወዴት ነው ያለኸው አለው። ኮቴው ደግሞ ይሰማ ነበር። ያን ጊዜ አዳም መለሰ፣ ይኸውና በዚህ በቅጠሉ መካከል ተደብቄ ተሸሽጌ ነው ያለሁት። ለምን? እርቃኔን ስለሆንኩ ራቆቴን ነኝና አፈራሁ፣ ስለዚህም ተሸሸግኩ አለ። ምን ስለሆንኩ አለ? አዳም ምን አለ? ራቆቴን ስለሆንኩ ፈራሁ፣ ስለፈራሁ ተሸሸግኩ። ለምን ፈራ? ራቆቱን ስለሆነ ቅጠል ውስጥ ተደበቀ። ከእግዚአብሔር ግን መደበቅ አይቻልም። ቅጠልም መሰወር አይቻለውም። ቅጠል እኮ ይጠወልጋል፣ ቅጠል እኮ ይረግፋል፣ ዛፉም ያድጋል። ቁመት እየጨመረ ግንዱ ብቻ ከኛ ጋር ቀርቶ እርቃናችን ሊያስቀረን ይችላል። ብዙ ጊዜ እንኳን ብንቆይ በዛ ብዙ ዘመናት ብንቆይ። ስለዚህ ራቆቴን ነኝና ፈራሁ አለ። አዳም በቅጠል መካከል እንደተሸሸገ ጴጥሮስም በውሃ ተሸሸገ፣ ወደ ባህር ተሸሸገ። አዳም የተሸሸገው በቅጠል ውስጥ ነው። ቅጠል መላ ሰውነትን አይሸፍንም። ስለዚህ አዳም በቅጠል ውስጥ መሸሸጉ ኃጢአቴ አልተከደነችልኝም፣ በደሌ አልተሰወረችልኝም፣ በአንተ ፊትም መቆም አልቻልኩም። ነገር ግን ኃጢአቴ በፊትህ ናት፣ በደሌ አልተሰወረም፣ አልተከደነልኝም ሲያሰኘው ከቅጠሉ ውስጥ ተሰወረ፣ ተሸሸገ። ጴጥሮስ በባህር ውስጥ ነው የተሸሸገው። ባህር መላ ሰውነትን ያጠልቃል፣ ያጠልማል፣ ይውጣልና ኃጢአቴ ተከደነችልኝ፣ በደሌ ተሸፈነችልኝ፣ አበሳዬ ቀረልኝ፣ ሲኦል ተዘጋች፣ ገሃነም በእኔ ላይ ስልጣን የላትም ሲል ነው። አንድም አዳም የተሸሸገው በማታ ነው። ጴጥሮስ የተሸሸገው ጠዋት ሲነጋ ነው። በማታ መሸሸጉ አዳም እየጨለመብኝ ነው፣ በኃጢአቴ ምክንያት በበደሌ ምክንያት የሲኦል ጨለማ የገሃነም ድቅድቅ እየተጠበቀ ተጠብቆልኛል ለ5500 ዘመናት። የኃጢአት ድንቁርና ከእግዚአብሔር የመለየት የሞት መጋረጃ ተጋርዶብኛል ሲያሰኘው ነው። ጴጥሮስ በቀን መሸሸጉ ነግቶልኛል፣ ሲኦል ተመዘበረች፣ ኃጢአቴ ተሰረየች፣ ገሃነም አያስፈራኝም። ብርሃን ክርስቶስ በትንሣኤ ብርሃን ውሉደ ብርሃን አሰኝተናል ሲል በቀን ተሸሸገ። አንድም ቅጠል የኃጢአት ባህር የጥምቀት የንስሐ ምሳሌ ነው። በውሃ ተጠምቀን ልጅነትን አገኘን፣ ዳግም በኃጢአት ብንወድቅ በንስሐ ተመለስን ሲያሰኘው ጴጥሮስ በባህር እንዲሸሸግ አደረገ። ሐዋርያት ዓሣውን ባገኙ ጊዜ ኢየሱስ ክርስቶስ መሆኑን አወቁ። ሰዎች እግዚአብሔርን የሚያውቁት ሁለት ጊዜ ነው። አንደኛ በችግር በመከራ ጊዜ ሰዎች እግዚአብሔርን ያውቁታል። ሀብት ንብረት በጠፋ ጊዜ፣ ዘመድ ወዳጅ በታጣ በራቀ ጊዜ፣ ብቸኝነት ባዶነት ሲሰማ፣ ሰው አማራጭ ሲያጣ እግዚአብሔርን ያውቃል። ያን ጊዜ እኔ ምስኪን ነኝ፣ እኔ ድሃ ነኝ፣ እኔ ባይታወር ነኝ፣ እኔ ብቻዬን ነኝ ብሎ ወደ እግዚአብሔር ይመለሳል። በመከራ መከራ በወደቀብን ጊዜ፣ ችግር ባስጨነቀን ጊዜ እግዚአብሔርን እናውቃለን። ፈያታዊ ዘየማን ኢየሱስ ክርስቶስ አምላክነቱን ያወቀው በመስቀል ተጨንቆ ሳለ ነው። በሞት ስልጣን ስር ሆኖ በመስቀል ላይ ሆኖ እየተጨነቀ እያቃሰተ ባለበት በሲቃ ውስጥ ሆኖ ነው። ስለዚህ ሰዎች መከራ ሲወድቅብን እግዚአብሔር እናውቃለን። ሁለተኛ በምቾታችን ጊዜ ሲደላቸው ሲመቻቸው ብቻ እግዚአብሔርን የሚያውቁ ደግሞ አሉ። ሲቸገሩ እግዚአብሔርን የሚክዱ፣ ሲመቻቸው ግን እግዚአብሔርን የሚወዱ የሚያውቁ ሰዎች አሉ። የፈለጉትን ያሹትን አጥተው ከእግዚአብሔር ለምኖ እግዚአብሔር በሰጣቸው ጊዜ እንደ ወረታ እግዚአብሔርን የሚያውቁ አሉ። በምቾት በድሎት ሁልጊዜ በፋሲካ መኖር የሚፈልጉ ቀራንዮን የሚዘነጉ አሉ። ሁሌ ዝማሬ እንዲሆን፣ ሁሌ ፌሽታ እንዲሆን፣ ሁሌ ንግስ እንዲሆን የሚፈልጉ መከራ ዕለተ ዓርብ በሆነ ጊዜ እግዚአብሔርን የሚክዱ አሉ። ዓለም ሁለቱ ይፈራረቁባታል። ሐዘን፣ ደስታ፣ ችግር፣ መከራ፣ ማጣት፣ ማግኘት፣ ማልቀስ፣ መሳቅ። እነዚህ በዓለም ላይ እንደሚፈራረቁ የሚዘነጉ ሰዎች በደስታቸው ብቻ እግዚአብሔርን የሚረዱ አሉ። መከራ በመጣ ጊዜ እግዚአብሔርን የሚክዱ። ንጉሡ አካዝያስ ከሰገነት ወድቆ በተሰበረ ጊዜ እግዚአብሔርን ዘንግቶ በመከራው በሕማሙ ጊዜ የአቃሮንን አምላክ ብዔልዜቡልን ጠይቁልኝ ከዚህ ደዌ እንዲያድነኝ ብሎ መልእክተኞችን ልኳል። እግዚአብሔርም ደግሞ መልእክተኛውን ነቢዩ ኤልያስን ልኮ ገስጾታል። ሁለተኛ ነገሥት ምዕራፍ 1 ላይ እንደምናነበው። ስለዚህ ሰዎች በደስታቸው ጊዜ እግዚአብሔርን ይወዳሉ፣ ያውቃሉ። በመከራቸው ጊዜ ግን እግዚአብሔርን የሚክዱ የሚዘነጉ አሉ። እኛ ከዚህ ልንቆጠብ ይገባል ማለት ነው። ሐዋርያት ክርስቶስን በስራው አወቁት። እንዴት አወቁት? አሳ ማግኘት ተሳናቸው። አሳ አጡ። የለም፣ ባህሩ ባዶ ነው። መረባችሁን በታንኳይቱ በስተቀኝ ጣሉት ብሎ ባዘዛቸው ጊዜ በሱ ትእዛዝ ሲጥሉ አሳ አገኙ። ሊያውም መጎተት እስከሚሳናቸው ድረስ። እኛ እግዚአብሔርን ቃሉን ሰምተን በቃሉ፣ ስራውን አይተን በስራው ማወቅ ተስኖናል። ሐዋርያት ግን አወቁት። ራቆቱን የነበረ ጴጥሮስ ራሱን ወደ ባህር ሲጥል ሌሎች ዓሣ የሞላውን መረብ እየሳቡ በጀልባው ወጡ። ወደ ምድርም በወጡ ጊዜ ፍም፣ ዓሣ እና እንጀራም ተቀምጦ አዩ። ክርስቶስ ኢየሱስም እንዲህ አላቸው፣ አሁን ካጠመዳችሁት ዓሣ አምጡልኝ አላቸው። ስምዖን ጴጥሮስም ወደ ታንኳይቱ ገብቶ 153 ዓሣዎች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህን ያህል ብዙ ሲሆን መረቡ አልተቀደደም። የእግዚአብሔር ስጦታ አይጎልም ማለት ነው። አሳውም እንዲበዛ መረቡም እንዳይቀደድ ማድረግ ይችላልና እግዚአብሔር አደረገ። ጴጥሮስ ወደ ባህር ገብቶ ከወጣ በኋላ በጌታ ፊት መቆምን አላፈረም። ቅድም ተሸማቆ ነበር ራሱን ወደ ባህር የወረወረ። ባህር መግባት ማለት ንስሐ መግባት ማለት ነው። ስለዚህ ልብሱን ለብሶ ልብሱን ታጥቆ ወደ ባህር ራሱን ጥሎ ነበር። ልብስ ጸጋ እግዚአብሔር ነው። ባህር ደግሞ ንስሐ ናት። ንስሐ የገባ ሰው ጸጋ እግዚአብሔር ይበዛለታል። ድህረ ንስሐ ኃጢአት በእግዚአብሔር ፊት አታሸማቅቅም። ድህረ ንስሐ ጸጋ እግዚአብሔር ይበዛል፣ በረከት ይሰጣል። ስለዚህ ቅዱስ ጴጥሮስ በእግዚአብሔር ፊት መቆምን አላፈረም። ምዕመናን፣ ያፈርን የተሸማቀቅን በኃጢአታችን አስጸያፊ ነውረኛ ስራችን እንኳን እግዚአብሔር አይደለም ቢያውቅብን ሰው በሰው ፊት የሚያስቆመን አይደለምና ጎጠኝነታችንንም ዘማዊነታችን፣ ሌብነታችን፣ ክፉ ሐሳባችን፣ ትዕቢታችን፣ ስግብግብነታችንን ሁሉ ትተን በንስሐ አራግፈን በእግዚአብሔር ፊት በነፃነት ለመቆም ዛሬውኑ ልንዘጋጅ ያስፈልጋል። ይሄ ከሆነ አናፍርም እኛም በእግዚአብሔር ፊት። ሐዋርያት ጌታ መሆኑን ባወቁ ጊዜ ኢየሱስ ክርስቶስ ምሳ ብሉ አላቸው። አሁን ሁሉም አውቀዋል። ጴጥሮስም ልብሱን ለብሷል። አሳው ተዘጋጅቷል። ከመረቡም ወደ ምድር አውጥተውታል። ምን አላቸው? ምሳ ብሉ። መቼ ነው ያላቸው? ባወቁት ጊዜ። እግዚአብሔር ይመግባል። እግዚአብሔር ረሃብተኞችን መራባቸውን ያውቃል። እግዚአብሔር ልብስ የሌላቸው መታረዛቸውን ያውቃል። እግዚአብሔር ሕመምተኞችን ሕመማቸውን ያያል። እግዚአብሔር ችግረኞችን ችግራቸውን፣ የታሰሩትን መማቀቃቸውን ያውቃል። አይቶ ታዲያ እንደ ሰው ዝም አይልም እግዚአብሔር። ሰው እግዚአብሔርን ካወቀ አይራብም፣ አይጠማም፣ አይታርዝም፣ መጠለያም አያጣም። እግዚአብሔር ይመግበዋል፣ እግዚአብሔር ያጠጣዋል፣ እግዚአብሔር ያለብሰዋል። እግዚአብሔር መጠለያ ይሆናል። ቤት ነው እግዚአብሔር። እግዚአብሔር ምግብ ነው፣ ይበላል። በረከቱ ጸጋው ብዙ ነው። ራሱንም ስጋውን ደሙን ምግብ አድርጎ ሰጥቶናል። እግዚአብሔር ልብስ ነው፣ ይለበሳል። እግዚአብሔር ቤት ነው፣ ይኖርበታል። ወገኔ ከእግዚአብሔር አትሽሽ፣ ከእግዚአብሔር አትለይ። የምንራበው፣ የምንጠማው፣ የምንታረዘው መጠለያ ያጣን፣ ሰላም ፍቅር ያጣን ከእግዚአብሔር ስለራቀን ነው እንጂ እግዚአብሔር ምግብ ነው፣ እግዚአብሔር ልብስ ነው፣ እግዚአብሔር መጠለያ ነው። ይልቁኑ ደግሞ መንግስቱን ያወርሳል እግዚአብሔር። ከምንም በላይ የመንግስቱ ዜጋ ያደርጋል እግዚአብሔር። ከዚህ ገጸ ንባብ እንደምንመለከተው በምሳሌነት የተቀመጡ ፍጡራን አሉ። መረብ፣ ታንኳ፣ አሳ እና ሐዋርያት አሉ። መረብ የወንጌል ምሳሌ፣ አንድም የስልጣን እግዚአብሔር ምሳሌ፣ አንድም የክህነት ምሳሌ፣ ታንኳ የቤተ ክርስቲያን፣ ባህር የዚህ ዓለም፣ አሳዎቹ ከስነ ፍጥረት ጀምሮ እስከ ዕለተ ምጽአት ድረስ የሚነሱ ምዕመናን የሰው ልጆች በሙሉ፣ ይልቁኑ ደግሞ የሚድኑትን፣ ሐዋርያትም የካህናት በራሳቸው ካህናት ናቸውና ራሳቸውን ናቸው። ይሄንን ያሳየናል። የኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛ ጊዜ ነው ይላል። ሶስተኛ ጊዜ ነው። የት ጋር ሲገለጥ? በጥብርያዶስ ባህር አጠገብ እንዲህ ሲገለጥላቸው። እንዴት? ተርበው አሳ ሌሊቱን ሙሉ ፈልገው አጥተው መረባቸውን በታንኳይቱ በስተቀኝ እንዲጥሉ አዞ ብዙ አሳ ባገኙ ጊዜ እርሱ መሆኑን አውቀው ዮሐንስም መስክሮ ኢየሱስ ክርስቶስ መሆኑን አወቁ። ባወቁ ጊዜ ምሳ እንዲበሉ ፈቀደላቸው። እንጀራውንም አሳውንም ሁሉም እንደሚበቃቸው እንዲመገቡ ሰጣቸው። በክርስቶስ እጅ ተመገቡ።
በክርስቶስ እጅ በአምላካቸው እጅ ምሳ በሉ። ወገኖቼ እኛስ በእሱ እጅ መመገብ አንፈልግም? ሐዋርያትን እንጀራውን አሳውን ሰጣቸው። በእጁ እኮ አንስቶ ነው ኑ ምሳ ብሉ ብሎ ይላል እኮ እግዚአብሔር። ወገን ማስተዋል እኮ ነው። እግዚአብሔር ዝናቡን አዝንቦ ፀሐዩን በዚህ ሁሉ አብቅሎ አብስሎ እኮ የሚመግበን እሱ ነው። ጤና የሚሰጥ እሱ ነው። መሽቶ እንዲነጋ የሚያደርግልን እሱ ነው። እግዚአብሔርን በስራው እወቁት ምዕመናን፣ ግድ የለም በስራው እንወቅ። ቃሉን ሰምተን መረዳት እንኳን ቢያቅተን በስራው እንወቅ። ሌላው ይቅርና መሽቶ ሲነጋ በዚህ እግዚአብሔርን ማወቅ እንደምን ተሳነን? ሐዋርያትን ክርስቶስ ከትንሣኤ በኋላ ሲገለጥላቸው ይህ ሶስተኛው ጊዜ ነው አለ። አንደኛ ቶማስ በሌለበት ሐዋርያት በዝግ ቤት ተሰብስበው ሳሉ ተገለጠላቸው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 19 እስከ 25። ሁለተኛ ጊዜ ቶማስ ባለበት ሐዋርያት በዝግ ቤት ተሰብስበው ሳሉ ተገለጠላቸው። የዮሐንስ ወንጌል ምዕራፍ 20 ከቁጥር 26 እስከ 29። ሶስተኛ በጥብርያዶስ ባህር ዓሣ ለማጥመድ ሄደው ሳሉ ተገለጠላቸው። የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 15። ይህም ሲባል ሐዋርያት በአንድነት ተሰብስቦ ሳሉ በጉባኤ ሶስት ጊዜ ተገለጠላቸው ማለት ነው እንጂ ለእያንዳንዳቸው በተለያየ ጊዜ በተለያየ ቦታ ተገልጦላቸዋል። በጉባኤ በአንድነት ሳሉ ግን ሶስት ጊዜ ተገልጦላቸዋል። ትንሣኤውን ገልጦላቸዋል። ምዕመናን እኔና እናንተስ ስንት ጊዜ ተገለጠልን? እንዴት ተገለጠልን? በምን መልኩ? ክርስቶስን የት አይተነዋል? እኛ ክርስቶስን ያየ ሰው ካለ ሩሩህ ነው፣ ደግ ነው፣ ቸር ነው፣ መጋቢ ነው። ካለው ቀዶ ለሌላቸው ያለብሳል፣ ቆርሶ ለሌለው ያበላል። ክፋትን፣ ተንኮልን፣ ጎጠኝነትን አያውቅም። ስግብግብነት የለውም። እንደ አምላኩ ሩሩህ ይሆናል። ክርስቶስን ለማየት ደግነትን፣ ፍቅርን ልንላበስ ይገባል። ትንሣኤውን የገለጠልን አምላካችን ለትንሣኤ ዘረ ክብር የበቃን ያድርገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።